ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ እንደምን ውላችኋል። በዛሬው ዕለት እንደሚታወቀው የሕዝብ ተወካዮች ምክር ቤት ከዚህ በፊት እንግዲህ ድምፅ ሲሰጥባቸው የቆዩ የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነሮችን፣ እጩ ኮሚሽነሮችን የሕዝብ ድምፅ የማሰባሰብ እንዲሁም አስተያየት የመስጠት ጥያቄ በማህበራዊ ትስስር ገጹ ይፋ አድርጓል። እንግዲህ 42 ያህል የምክክር ኮሚሽን እጩ ኮሚሽነሮች ናቸው የተመረጡት ማለት ነው። እንግዲህ ከዛሬ ጀምሮ የህዝብ አስተያየት ውስጥ ከየካቲት 1 ድረስ ለተከታታይ 4 ቀናት ያህል ማለት ነው የመስጠት ሁኔታ ይቀጥላል። እንግዲህ ከዛ ውስጥ የሚመረጡት በቀጣይ የሀገራችን ጉዳዮች በምክክር ሂደቱ መስመር ያስይዛሉ ተብለው የሚጠበቁ ናቸው። በዚህ ዙሪያ እንግዲህ የተለያዩ አስተያየቶችን እየተቀበልን እንቀጥላለን። አሁን በመስመራችን ላይ የሰላም አምባሳደር እና የሰብአዊ መብት ተሟጋች የሆኑት ምዑዝ ገብረ ሕይወት ይገኛሉ። እሳቸው እንግዲህ እንደምታውቁት በተለያዩ ሚዲያዎችም እንደምትከታተሉት ከሽምግልና ጋር በተያያዘ ከሰብአዊ መብት አጠባበቅ ጋር በጣም በርካታ ተግባራትን ሲያከናውኑ የኖሩ ናቸው። እንዲሁም በእኛም በዚሁ በሚዲያችን ላይ አስተያየታቸውን ሲያስተናግዱ ቆይተዋል። አሁን በመስመር ላይ ነው ያሉት። ጤና ይስጥልኝ የሰላም አምባሳደር ምዑዝ፣ እንደምን ውለዋል?
እግዚአብሔር ይመስገን፣ እንደምን ዋላችሁ?
እንግዲህ ምናልባት ያው ዜናውን ተከታትለናል። በተለያዩ ሚዲያዎች ላይም እየተገለጸ ያለበት ሁኔታ ነው ያለው። እንደው ጠቅለል ወዳሉ ሁኔታዎች ከመግባታችን በፊት እንግዲህ 42 ውስጥ ገብተዋል። እርስዎ እንግዲህ በህዝብ የተለያዩ አስተያየቶች እና ድምፅ ሲሰጥ ቆይቶ ነው ይሄ ነገር የሆነው። ዜናው ሲሰሙ ምን ተሰማዎት ከሚለው እንነሳ እስኪ።
ውብዬ፣ ምን አለ መሰለህ፣ እኔ ሁሉ ጊዜ ከልጅነቴ 13 ተኩል ዓመት ሆኜ ኢትዮጵያን እንድትከበር፣ ኢትዮጵያ እንድትጠበቅ፣ ኢትዮጵያ ሰላሟን፣ ፍቅሯን፣ አንድነቷን እንድትከበር እየሰራሁ ነው የነበርኩት። ተመረጥኩም አልተመረጥኩም እኔ ደስ ብሎኛል። ማለት ህዝቡ እና ተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት ይሁን የመንግስት አካል ይሁን ሌላው የተቋቋመው ለዚህ ኮሚቴ እኔን እዛ እጩ አድርጎ መምረጡ በጣም ደስ ብሎኛል። ግን ስለተመረጥኩኝ ብቻ አይደለም የሰራው። ከዚህ በፊት ወደ ውጪ የማይወጡ ስለነበሩ ነው እንጂ አብዛኛው በሚዲያ ብቻ አይደለም፣ በሁሉም ነው የምሰራው። በእርቅ ጉዳይ፣ በመልካም አስተዳደር ጉዳይ፣ በተለያየ በልማት ጉዳይ፣ በጤና ጉዳይ፣ በተለያየ ጉዳይ ነው የምሰራው እና በኢትዮጵያ ሀገሯ እንድትጠበቅ፣ ዳርዋ እንዲከበር ሁል ጊዜ ምርቃቴ ታውቃታለህ። የመጨረሻዋ ምንድን ነው የምትለው? እስቲ ልጠይቅህ ወይ?
አዎ፣ እንግዲህ መሀሏ ገነት ዳሯ እሳት ይሁን ይላሉ ብዙን ጊዜ። ይሄ ትልቅ ነገር ነው።
በጣም ቆንጆ
መሀሉ ሰላም ሆኖ ዳሯ ደግሞ የተከበረ ይሁን የሚል ነው። እንግዲህ በዚሁ ወደ ዋናው ጥያቄ ስገባ እንግዲህ እንደሚታወቀው በተለይ ያለፈው አንድ ዓመት በጣም ከፍተኛ በሆነ የጦርነት ሁኔታ ውስጥ አልፈን ነው የመጣ ነው። አሁንም ጦሱ እንዳለቀቀን ይታያል። በግራም በቀኝ ትንኮሳዎች አሉ። በሌላ መልኩ እንግዲህ መነሻቸው የተለያየ ነው። እነሱን አሁን ዝርዝር ነገር ውስጥ አንገባም። ግን ያው ብዙ ምስቅልቅሎች አሉ፣ የታሪክ ጉዳዮች አሉና ከዚህ አኳያ እንግዲህ ካለው የችግሩን ስፋት እንዴት ይመለከቱታል? ምናልባት እንግዲህ በመጨረሻ ወደዚህ ወደ እጩ እንትን ውስጥ ከሆኑ በኋላ እንዴት ነው የሚገመግሙት? በምን መልኩስ እነዚህ ነገሮች መበየን አለባቸው ይላል እና ስፋቱንስ በምን መልኩ ተረድተውታል ያለው ነገር ብዙ ነገሮች ስለሚነሱ፣ በነገራችን ላይ የሚነሱ ነገሮች እንደው ያለፉት 27 ዓመታት ብቻ የሚባል ወይም ያለፉት 3 ዓመታት የሚባል አለ። አንዳንድ ጊዜ 130 ዓመት ታሪኮችም የሚነሱባቸው ሁኔታዎች አሉና ነገሩ ትንሽ ወሰብሰብ እንዲል የሚያደርጉ ነገሮች አሉ። ከዚህ አኳያ ምን አይነት ዝግጅትና ሀሳብ አለው? እስኪ እንደው ጠቅለል አድርገው ቢያጋሩ ነው።
በጣም አመሰግናለሁ። መሰረቱ እኔ የሰላም አቶ ምዑዝ ገብረ ሕይወት የሰላም አምባሳደርና የሰብአዊ መብት የመልካም አስተዳደር ተሟጋች ነኝ። እቺ አቶ የሚለውን ነገር የምትለዋን ነገር እንድትቀድም እፈልጋለሁ ለእግረ መንገዴ ውቤ። በጠየቅከኝ ጥያቄ ግን ምን አለ መሰለህ፣ እኔ ያየኋቸው ነገሮች ከድሮ ጀምሮ የነበሩ ውረድ ተዋረድ የነበሩ ቂሞች ማቆም አለባቸው የሚል ሀሳብ አለኝ። ቂሞች እየተቀያየመ በጃንሆይ ጊዜ መገዳደል ነበረ፣ በደርግ ጊዜ መገዳደል ነበረ፣ በኢህአዴግ ጊዜ መገዳደል ነበረ። አሁን ደግሞ በተለያየ ቦታዎች ትንኮሳዎች ያሉበት ሁኔታዎች አሉ። ይሄ እንዲቆም ነው የምፈልገው። እኔ እንደ ኢትዮጵያዊነቴ እኔ የምፈልገው ኢትዮጵያ ተከብራና ታፍራ ለመኖር የምትችለው ልጆቿ ሲታረቁ፣ የተበደለው ሲካስ፣ የተበደለው ይቅርታ እንዲል፣ መሀሏ ገነት እንደሚል ሁል ጊዜ ገነት የሆነች ኢትዮጵያ፣ አንድነቷን የጠበቀች፣ የተከፋፈለች ኢትዮጵያ ሳትሆን የተጠበቀች ኢትዮጵያ፣ የተከበረች ኢትዮጵያ እንድትኖር ነው የሚፈልገው። እና በዚህ ጉዳይ ላይ እኔ ያየኋቸው ነገር አሉ። በዚህ 3 ዓመትና 4 ዓመት አካባቢ የተቋቋሙ ኮሚሽኖች ነበሩ። አንደኛው የእርቅ ኮሚሽን ነበረ።
ሁለተኛ ኮሚሽን የሚል
አዎ ቆይ፣ የእርቅ ኮሚሽን ነበረ። ሁለተኛ የደንበር ኮሚሽን ነበረ። ሌላው የሰላም ሚኒስቴር ነበረ። የሰላም ሚኒስቴር ምናልባት የሰራው የተፈናቀሉትን ይመልስ ነበረ። እሷን አውቃለሁኝ። አንዳንድ ነገሮችም ይሰራ ነበረ። የደንበር ኮሚሽንና የእርቅ ኮሚሽን ምክንያቱም እኔ ባልናገርም ህዝብ ይናገራል። የታረቀ ሰው የለም፣ እንደምታየው የተካሰ ሰው የለም፣ የተስተካከለ ደንበር የለም። ደንበሩ ተጽዕኖ ተደርጎ በሰላም በፍላጎት ለምሳሌው የሆነ የሚያጣሉ በቀላሉ ነገርና በአፋርና በሶማሌ የሚያጣሉ ቦታዎች በቀላሉ መፍታት የሚቻል፣ ለምሳሌው መረጣ ታደርጋለህ፣ እድል ትሰጣቸዋለህ፣ ካርድ ትሰጣቸዋለህ። የት ነህ? ሶማሌ ነህ? አፋር ነው የምትፈልገው ተብሎ የሚያዋጉ ቦታዎች አሉ። በትግራይና በአማራም እንደዚህ አሉ። በአፋርና በትግራይም እንደዚህ አሉ። በሶማሌና በኦሮሚያም እንደዚህ አሉ። በኦሮሚያና በደቡብም እንደዚህ አሉ። በአማራና በቤንሻንጉልም አሉ። እንደዚህ የመሳሰሉ በየቦታዎች ያሉ ነገሮች መቆም በሰላም መቆም አለባቸው። አንደኛው ማንኛውም ሰው ወደ እርቅ መምጣት መቻል አለበት። ቅድም እንዳልኩ የተበደሉ ሰዎች መካስ አለባቸው። ለምሳሌ በአፋርና በአማራ የተበደሉ፣ ለምሳሌ ነው የምነግርህ፣ የተበደሉ ሰዎች መካስ አለባቸው። በተለያዩ ቦታዎችም የተበደሉ ሰዎች አሉ፣ መካስ አለባቸው። በቤንሻንጉል አካባቢ በመተከል የተበደሉ ሰዎች አሉ፣ መካስ አለባቸው። በአፋርና በሶማሌ በደል የተፈጸመ ነገር አለ፣ መካስ አለበት። ለምሳሌ እኔ አንድ አቋም አለኝ ከሚገርምህ፣ ሌላው በመካከል ሆኖ የሚያጣላን የድሮ አጥንት እየሰበሰብክ ማስቀመጥ ጥሩ አይደለም። ለምሳሌ አንድ ነገር ንገርህ። እኔ እዚህ በጣም አከብራቸዋለሁ የተሰዉ ሰማዕታት እዚህ መስቀል አደባባይ ያሉት፣ ለምሳሌ የሚያመኝ የነበረ ነው የምነግርህ። እዛ አጎቶች አሉ፣ አክስቶች አሉ፣ እዛ ውስጥ አሉ መስዋዕትነት የሆኑ። ለምሳሌው ዶክተር ተስፋይ ደበሳይ የኢህአፓ መሪ የነበሩ የኔ ቤተሰብ ናቸው። ሌሎችም የአንተ ቤተሰብ የሌላም ቤተሰብ አሉ። አሁን እዚህ አዳራሽ ተደርጎ መሀል መስቀል አደባባይ የተደረገው ሰማዕታት መከበር አለባቸው። ለዓለማቸው ብለው ነው የመቱት። ማንም ይግደላቸው ማንም ሰው፣ ይሄ መደገም የለበትም። አንድ በል። ሁለተኛ ደረጃ ደግሞ በየሃይማኖታቸው ኦርቶዶክስ ከሆነ ክርስቲያን ከሆነ በክርስቲያን ቦታ፣ ሙስሊም ከሆነ በሙስሊም ሐውልት ተደርጎላቸው፣ ትልቅ ሐውልት ተደርጎላቸው ተጽፎ፣ አሁን ግን እዚህ እንድንጣላ መስቀል አደባባይ የተተከለው ነገር ወደ ሌላ መነሳት መቻል አለበት። ምክንያቱም በመካከላችን እንደዚህ የተገዳደልን ይሄ ሁሉ ቀርቶ ሰላም እንዲሆን ነው። ለምሳሌ እዛ የተተከለው ለምንድን ነው ብለህ ብታስብ እዛው እያየ፣ ምክንያቱም የዓለም መሪ በዛ ነው የሚገባው፣ ወደ ቤተ መንግስትም ወደ ሌላም ወደ አዲስ አበባ። ይሄ እያየ ረካ ራስ በራሳቸው እየተገዳደሉ ነው የሚል ያያሉ።
ምናልባት አዎ እንደው ከዚሁ ጋር አያይዘው ያነሱልኝ ላነሳ ያሰብኩትን ነገር ነው። እንግዲህ በየክልሎቹ የሰማዕታት ሐውልቶች አሉ። እንግዲህ ሰማዕታት መዘከር አለባቸው።
ትክክል።
እዚህ ከተማዎችን ውስጥም አለ፣ በተለያዩ አካባቢዎች አሉ። ግን
4 ኪሎ አለ፣ 6 ኪሎ አለ፣ ሌላ ቦታም አለ።
የፍቅር ሐውልት የሚባል፣ የአንድነት ሐውልት፣ የሰላም ሐውልት የሚባሉ ነገሮች ላይ ብዙ አልተሰራም።
አዎ ትክክል።
መስዋዕትነቱ ላይ እንትኑ ላይ ነው እንጂ አንድነቱን የሚገልጽ የለም የሚል ይመስለኛል መልእክቶ።
ይሄ ከምንሰራ ነው። ይሄ ከምንሰራ የሚያባላ ከምንሰራ የሚያፍቅር የአንድነት ሐውልት፣ የፍቅር ሐውልት፣ የባህል የሃይማኖት ሐውልት ነው ማድረግ ያለብን እንጂ እርስ በራሳችን እየተባላን አሁን ለምሳሌ እዛ የተተከለው የደርግ የነበረው በሙሉ እየተሳቀቀ እንዲኖር ነው። ይሄ መሆን የለበትም። እርቅ መውረድ አለበት ይሉ ነበረ ፖለቲካ ተንታኞች እና ፖለቲካ ፓርቲዎች ምን ይሉ ነበረ? እርቅ ይውረድ ሲሉ አይ ማን ማን ተጣልቶ ይሄ በዛን ጊዜ እንትን የሆነው ግን ስር እየሰደደ እየሰደደ ወደ ጦርነት አስገብቶናል። ስለዚህ በተቻለ መጠን እኔ እገሌ እገሌ አልልም። ማንኛውም ኢትዮጵያ የሆነ የተበደለ መካስ አለበት፣ በዳዩ መካስ አለበት፣ ተበዳዩም ይቅርታ የእውነቱ መባል አለበት። ይሄ መገዳደል መተኳኮስ መቅረት አለበት። የወሰን የሚባለው ሁሉም ቦታ የኢትዮጵያ ነው። ከሚገርም በአፋርም በሶማሌም የሚያዋጋን ነገር የለም። የኢትዮጵያ ነው መሬቱ፣ የማንም አይደለም።
አዎ
በትግራይም በአማራም በአፋርም ያለው የወሰን ያለው የኢትዮጵያ መሬት ነው። ይሄን ብለን ነው መያዝ ያለብን እና እኔ ይሄ ኮሚሽን ትልቅ ስራ ይጠብቀዋል።
በጣም ነው የማመሰግነው።
እንደ ከዚህ በፊት 3 አመት ቁጭ ብሎ ቢሮ ይዞ ምናምን መቀመጥ እንዲሆን አልፈልግም። ሁለተኛ ደረጃ ደግሞ ፖለቲከኞች እዛ ውስጥ መግባት የለባቸውም ጭራሽ ጭራሽ። አሁን በዚህ ግማሽ ሰዓት ምናምን ያመጣልኝ አስተያየት መዓት አለ እና ይሄን መቅረት መቻል ትክክለኛ የሆነ የእርቅ ኮሚሽን የምክክር ኮሚሽን ራሱ የሚታዘዝ ራሱ ከህዝቡና ከማንኛውም ተጎጂም ጎጂም አቀራርቦ ይቅርታ አድርጎ ያሉ ፓርቲዎችም እርስ በራሳቸው ተገናኝቶ አብሮ መስራት እንደ ደመኛ ማየት ሳይሆን እንደ ወንድም እንደ እህት መታየት እንደ አባት እንደ እናት መታየት የሚሆን ይመስለኛል የሚመጣው ምክክር ኮሚሽን። የኔ ጌታ።
አዎ አቶ ሙዑዝ እንግዲህ ያነሳናቸው እንደው ለመግቢያ ያህል እንዲሆን ነው። እንግዲህ ከዚህ ከዜናው ጋር በተያያዘ የተነሱ ነገሮች ናቸው። በእርግጥ በሂደት በጣም ብዙ ነገሮች ያስፈልጋል። ትልቅ ፕሮጀክት ነው። በጣም ብዙ ነገሮችን መነካካት፣ በጣም ብዙ መድከም፣ ብዙ መንቀሳቀስ የሚጠይቅ ነው።
አዎ
ወደ ህዝቡ መሄድ የሚያስፈልግ ነገር ነው። ምክክሮች አሉ፣ ሂደቶች አሉ። እንግዲህ እንዴት የሚለው በጣም ሰፊ ነገሮች ናቸው። ግን
አዎ፣ እዚህ ላይ ልጨምርልህ፣ ውሸት ብጨምርልህ ክብር ስላልነበራቸው ነው እንጂ አሉ። የኦሮሞ አባገዳዎች አሉ፣ በአማራ አሉ፣ በደቡብ አሉ፣ በአፋር አሉ፣ በኢሮብ አሉ፣ በሶማሌ አለ። በራሱ ምዳኝ ከሚገርምህ ልክ ተው የሚል ታረቅ የሚል አሉ። ግን እስከ ዛሬ ድረስ ትኩረት ተሰጥቷቸው አያውቅም ነበረ። እኔ ለምሳሌው ከፍርድ ቤቶች ከአቃቢ ሕጎች እየመለስኩ ባልና ሚስት፣ ጎረቤት፣ ጓደኛሞች ወይ ደግሞ አካባቢና ለአካባቢ ሲጣሉ ይሄን የምናደርግ ሰዎች አለን። ከአማራም ከትግራይም ከኦሮሞም ከተለያዩ ክልሎች ይሄ ባህል አለ። ይሄ ባህል አልተከበረም ነበር፣ አልታየም ነበር። አሁን ግን ልታይ ይመስለኛል። ግን ተመርጫለሁ ብሎ ቁጭ የሚል ከሆነ ትርጉም የለውም። ይሄ ነው የሚጠላው። እኔ መታወቂያ ይዞ ወይ ደግሞ ወንበር ይዞ ማሞቅ ሳይሆን ከዚህ በፊት 3 ዓመት እንዳልተሰራው በእርቅ ኮሚሽንና ወሰን ኮሚሽን፣ ለምሳሌ ወሰን ኮሚሽን እችን ልንገርህና ፖለቲካ ፓርቲዎች ነበሩ፣ አባት ሃይማኖት አባቶች ነበሩ። እነማን ብትለኝ በደንብ ልነግርህ ስለምችል ነው። እዛ ላይ ፖለቲከኞች ሊሰሩት አልቻሉም። በእርቅ ኮሚሽንም እንደዚህ ነበረ። ፖለቲከኛ ከገባበት ችግር ነው የሚሆነው። ይሄኔ ክልል ይሄ ነው ይሄ ነው የምደግፈው ሳይሆን አንድነት፣ በኢትዮጵያ አንድነት። እኔ አሁን ለትግራይ ሳላዳላ፣ ለአፋር ሳላዳላ፣ ለኦሮሞ ሳላዳላ፣ ለሌላም ለአማራም ሳላዳላ አንድ በአንድ ኢትዮጵያዊነት የሚያምን መሆን አለበት የሚል ነው። እኔ ግን እንደዚህ ነው ሀሳቤ ከድሮ ጀምሮ። ተመረጥኩም አልተመረጥኩም እኔ እያገለገልኩ ነው ከ13 ዓመት ተኩል ጀምሮ አሁንም እስከሚሞትባት ቀን አገለግላለሁኝ። ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ የሚፈርደኝ ይሆናል።
የሰላም አምባሳደር ሙዑዝ ገብረሕይወት እንግዲህ ለነበረን ቆይታ በጣም የማመሰግነው። በተለይ በመጨረሻ ላይ ያነሱት በሁሉም አካባቢዎች ትልቅ የተከበሩ የማህበረሰብ መሪዎች አሉ።
አዎ
በሽምግልናም በእርቅም እንግዲህ እናንተ እንግዲህ አጋጣሚ ተፈጥሮ የምትመረጡም ከሆነ ባይሆንም ያው እነሱ ጋር የሚሄድ ነገር ይሄ ተምሳሌታዊ በሆነ መልኩ የተወሰኑ ሰዎች የሚመረጡት እንጂ በጣም ብዙ ሰዎች ያስፈልጋሉ። 50 እና 60 ሰዎች የሚባል አለ።
እሺ።
በጣም በርካታ ነው ብዬ ነው ተስፋ የማደርገው። መልካሙን እድል እመኝልዎታለሁ። ለነበረን ጊዜ በጣም ነው የማመሰግነው። መልካም ጊዜ።